ሰላም ሰላም፣ በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች፣ ቅዱሳን ወንድሞች፣ እናቶችና አባቶች፣ እግዚአብሔር ጸጋና ሰላም ይብዛላችሁ። ባላችሁበት ስፍራ ሁሉ እግዚአብሔር አብሮነት፣ ሕልውና፣ ምሕረቱ፣ ቸርነቱ ከእናንተ ጋራ ነው። እግዚአብሔር ሁል ጊዜ መልካም ነው። በመከራ ቀን መሸሸጊያ ነው። እግዚአብሔር ልጆቹን ይጠብቃል፣ ይራራል፣ ይሳሳል፣ እንደ ዓይኑ ብሌን ይጠብቀናል። በምንሄድበት፣ በምንወጣበት፣ በምንገባበት፣ በምንቀመጥበት፣ በምንነሳበት ቦታ ሁሉ እግዚአብሔር አለ። እግዚአብሔር ምድርና ሞላዋን የሞላ፣ በሰማይና በከፍታዋ ሁሉ የሚገኝ፣ ጸሎቶቻችንን ሁሉ ለመስማት ጆሮቹ የተከፈቱ፣ ለምሕረት ለቸርነት የቀረበ አምላክ፣ ለቁጣ የራቀ አምላክ ነው ያለን። አምላካችን የሚሰማ፣ የሚመልስ፣ የሚዳስስ፣ የሚፈውስ፣ የሚያድስ፣ የሚያበረታ፣ ከፍ የሚያደርግ አምላክ እግዚአብሔር አለን። አምላካችንን ተማምኖ የወደቀ፣ የተዋረደ፣ የተሸነፈ፣ የከሰረ ማንም የለም። በአምላካችን የተማመኑ እጆች ይበረታሉ። በአምላካችን ላይ የቆሙ እግሮች ደግሞ ይጸናሉ ማለት ነው። እግዚአብሔር አምላካችን ለዘላለም እየተባረከ ይሁን። እንደምን ዋላችሁ? እግዚአብሔር መልካም ነው። እኔ በጣም ደህና ነኝ። ጸጋውና ምሕረቱ ቸርነቱና ርኅራኄው ከእኛ ጋር ስለሆነ አልጠፋንም፣ ዛሬም አለን። እንደ ጠላታችን ሐሳብ ቢሆን ኖሮ ድሮ በጠፋን በተረሳን ተስፋ የሌለን ከንቶች በሆንን ነበር። ነገር ግን አምላካችን እግዚአብሔር ከእኛ ጋር ነው። እግዚአብሔር በከፍታ በዝቅታ በሁሉ ሁኔታዎች ውስጥ እግዚአብሔር ከእኛ ጋር አለ። እግዚአብሔር መንገድ ላይ አይጥልም። እግዚአብሔር እስከ ፍጻሜ ያስጉዘናል። እግዚአብሔር መንገድ ላይ የሚጥል የሚሰለች ወረተኛ አምላክ አይደለም። እግዚአብሔር ቃሉን የሚያጠፍ አምላክ አይደለም። እግዚአብሔር እንደ አሰራሩ፣ እንደ ምሕረቱ፣ እንደ ቸርነቱ፣ እንደ ጥበቡ፣ እንደ እውቀቱ በእርሱ የተወሰነ ጊዜና ሰዓት እስኪደርስ ድረስ በእግዚአብሔር ጸንተን ልመናችንን ሁል ጊዜ ከምስጋና ጋር በእግዚአብሔር ፊት እናቀርባለን እንጂ ልናጉረመርም አይገባንም ማለት ነው። እግዚአብሔር አምላክ አብዝቶ ይባርካችሁ። ሁላችሁም ቪዲዮን ከመጀመራችሁ በፊት like፣ share፣ subscribe ማድረጋችሁን አትርሱ። Subscribe ሳታደርጉ አትውጡ። Like ደግሞ አትርሱ። ከመጸለያችን በፊት የመጽሐፍ ቅዱስ ክፍል አነባለሁ ማለት ነው። እግዚአብሔር አምላካችን የተባረከ ይሁን። የማነባው የመጽሐፍ ቅዱስ ክፍል መዝሙረ ዳዊት ምዕራፍ 24 ነው ማለት ነው። ስፍራውን በጌታችን በኢየሱስ ክርስቶስ ስም አነባዋለሁ። ምድርና ሞላዋ ለእግዚአብሔር ናት፣ ዓለምም በእርሷ የሚኖሩ ሁሉ። እርሱ ባህሮችን መስርቷልና በፈሳሾችም ላይ አጽንቷልና። ወደ እግዚአብሔር ተራራ ማን ይወጣል? በቅድስናው ስፍራ ማን ይቆማል? እጆቹ የነጹ ልቡም ንጹሕ የሆነ፣ ነፍሱን ለከንቱ ያላነሳ፣ ለባልንጀራውም በሽንገላ ያልማለ፣ እርሱ በእግዚአብሔር ዘንድ በረከትን ከመድኃኒትም አምላክ ምሕረትን ይቀበላል ይላል መዝሙረ ዳዊት ምዕራፍ 24 ከ1 እስከ 5 ያለውን ያነበብኩት። እግዚአብሔር አምላካችን እየተባረከ ይሁን። አምላካችን እግዚአብሔር ሆይ እናመሰግናለን። አንተ ቅዱስ ነህ። በቅድስና ተራራ በከፍታ የምትኖር፣ ዙፋንህ ለዘላለም የጸና፣ ክብርና ታላቅነትህ የገነነ፣ ለዘላለም የማትደክም የማትዝል፣ ለዘላለም የምትሰራ የምታበረታ የምታቆም የምታጸና አምላካችን፣ ለሚተማመኑ ሁሉ አስተማማኝ መተማመኛ የዘላለም መኖሪያ የሆንክ አምላካችን እግዚአብሔር ሆይ እናመሰግናለን። ስምህ እየተባረከ ስምህ እየተቀደሰ ይሁን። ቸርነህና ምሕረትህም ለዘላለም ነውና እናመሰግናለን። በምድር ያለ በሰማይ ያለ ሁሉ የአንተ ነውና እግዚአብሔር ሆይ ስምህ የተባረከ የተቀደሰ ይሁን። እግዚአብሔር አምላክ ሆይ ባሮችን በጥበብ መስርተሃል። እግዚአብሔር በፈሳሾችም ላይ አጸንተሃል። እግዚአብሔር አምላኬ በክብር በከፍታ ለዘላለም ጸንተህ ትኖራለህ። እግዚአብሔር ሆይ በምድርና በሞላው ያለው ሁሉ ለእኛ ለልጆች ስጦታ ሰጥተሃል። ወራሾች እንድንሆን ዘንድ እኛም መርጠናል። እግዚአብሔር ሆይ እናመሰግናለን። እንደ ማንነታችን ሳይሆን እግዚአብሔር አምላኬ ሆይ እንደ መልካም ስራችን ሳይሆን እግዚአብሔር አምላኬ እንደ ምሕረትህ ብዛት እንደ ቸርነትህ ብዛት ልጅነትን የሰጠን አባት የሆንከን ወዳጃችን የሆንከን እግዚአብሔር ሆይ እናመሰግናለን። በምድርም እግዚአብሔር አምላኬና መድኃኒቴ ዙሪያና በዓለም ዳርቻ ሁሉ ይህን እውነት እንድንናገር ደግሞ በእኛ ላይ ስልጣንን የሰጠን አምላክ እግዚአብሔር ሆይ እናመሰግናለን። ክብርና ምስጋና አምልኮና ውዳሴ ለአንተ ይሁን። እግዚአብሔር አምላክ አንተ ታላቅ ነህ። ለአንተ የሚሳንህ ነገር የለም።
አንተ ደግሞ ለምነን የምናጣው ነገር የለም። ለእኛ የሚያስፈልገንን ሁሉ ትሰጠናል። የማያስፈልገንን ሁሉ እግዚአብሔር አምላኬ ሆይ ከእኛ ታርቅልናለህ። ሁሉ ተፈቅዷል፣ ሁሉ ግን አይጠቅምም ተብሎ በቃልህ እንደተጻፈ በምድርና ሞላዋ ያለው ሁሉ እግዚአብሔር አምላኬ ሆይ ምንም እንኳ እግዚአብሔር አምላኬና መድኃኒቴ ሆይ ለእኛ የተሰጠ ቢሆን ነገር ግን የማይጠቅመንን አትሰጠንም፣ የሚጠቅመንን ሁሉ አትከለክለንምና እግዚአብሔር ሆይ እናመሰግናለን። እግዚአብሔር አምላኬ ለሚያምን ሁሉ ይቻላል ተብሎ እንደተጻፈ እግዚአብሔር ሆይ ሰናፍጭ ቅንጣት ታህል እምነት ቢኖራችሁ ይህን ተራራ ወደ ባህር ተነቅለህ ተተከል ብትሉት ይሆንላችኋል ተብሎ እንደተጻፈ እግዚአብሔር አምላኬ ሆይ የእምነት ኃይል የጸጋ ሙላት በእያንዳንዳችን ላይ እንዲበዛ በኢየሱስ እንጸልያለን። እግዚአብሔር አምላኬና መድኃኒቴ እምነትን ስጠን፣ ተስፋን፣ ፍቅርን በልባችን እንድታበዛ እንድታጸናብን በኢየሱስም እንጸልያለን። እግዚአብሔር አምላኬ እንደ ቸርነትህ፣ እንደ ምሕረትህ፣ እንደ በጎነትህ፣ እንደተሰጠን ፍቅርና ምሕረት መጠን በፍቅር በምሕረት ልብ በቸርነት በቅንነት በበጎነት እንድንመላለስ ለእያንዳንዳችን ጸጋ እንዲበዛልን ማስተዋል እንዲበዛልን በኢየሱስ ክርስቶስ ስም እንለምናለን። እግዚአብሔር አምላኬ በከንቱነት ፍሬ ከሌለው ከጨለማ ስራ ጋር እንዳንተባበር፣ መራርነት በበዛበት ዓለም በሰለጠነበት ጨለማ በነገሰበት ስፍራ እንዳንገኝ ሁል ጊዜ በልባችን ቃልህን ሸሽገን በአእምሯችን አንተን እያሰብን በመውጣት በመግባታችን ሁሉ እግዚአብሔር ሆይ በመንፈስ እየጸለይን እግዚአብሔር አምላኬና መድኃኒቴ ሆይ በኃይልና በክብደት በጨለማው ዓለም ላይ እንድንገለጽ ጸጋህን አብዛልን። እግዚአብሔር አምላኬ ከንቱን ነገር ሁሉ እንድንጠየፍ እኔ ቅዱስ ነኝና ቅዱሳን ሁኑ እንዳልከን በቅድስና እግዚአብሔር አምላኬ በንጽህና እግዚአብሔር ሆይ እንድንመላለስ የለበስነውን የቅድስና ንጹሕ ልብስ እግዚአብሔር እንዳናሳድፍ በዚህ ዓለም እድፍ እግዚአብሔር እንድትረዳን ማስተዋልና ጥበብን ልታበዛልን እንለምናለን። በነገር ሁሉ አንተ ክበር። ቀኑን በሰላም ስለዋልከን ስለረዳን እግዚአብሔር እናመሰግናለን። በውሏችን ደግሞ ያንዳንዳችን የበደልንህን ያሳዘንህን የተላለፍነውን እግዚአብሔር ይቅር በለን። እግዚአብሔር አምላኬ መሐሪ ነህና እንደ ምሕረት ቸርነት ብዛት ስለ ጻድቁ ልጅ ስለ ቅዱሱ ሊቀ ካህናችን ኢየሱስ ክርስቶስ ስትል ከበደላችን ከኃጢአታችን ከመተላለፋችን ሁሉ አንጻን ቀድሰን። ደግመን ደጋግመን በኃጢአት በጨለማ እስራትና ቀንበር ውስጥ እንዳንጠላለፍ ቃልህን፣ ምሕረትህን፣ ቸርነትህን፣ እውነትህን፣ መንፈስህን እግዚአብሔር አምላኬ ሆይ በልባችን ይዘን በሐሳባችን በአእምሯችን አንተን ብቻ አንግሰን ሁሌም በጸሎት እየተጋን በእምነት እንድንኖር በማስተዋል እንድንመላለስ ጸጋን እንድታበዛልን በኢየሱስ ክርስቶስ ስም ጸልያለን። ምሽቱን በሰላም አሳድረን፣ ክፉ ሁሉ ከእኛ ይራቅ። ጥበቃ ምሕረትህ ከእኛ ስለማይለየን እስከ ዓለም ፍጻሜ አንተ ከእኛ ጋር ስለሆንክ እናመሰግናለን። ስለ ሁሉ ተባረክ። ጻድቁ ልጄ በጌታችን በኢየሱስ ክርስቶስ ስም አሜን።